ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የሚንበር ቲቪ ተከታታይ ተመልካቾች፣ አጠቃላይ በዚህ ፕሮግራም ላይ የምታዩኝ ሁሉ፣ በዛሬው ዕለት እዚህ መድረክ ላይ እዚህ ሀሳብ ይዤ የመጣሁት እንግዲህ እንደ ሀገር ለየት ያሉ ክስተቶችን ይዞ እየወጣ ያለ አንድ ነገር አለ። እሱም አንቴክስ ኢትዮጵያ የተባለ company በሀገር አቀፍ ደረጃ በሰላም ዘርፍና በኢኮኖሚ ዘርፍ ሁለት እጩዎችን አወዳድሮ 10 10 ሚሊዮን ተሸላሚ፣ በሀገር ደረጃ ሰላምን በማምጣት ሂደት ውስጥ በማህበረሰብ ውስጥ መግባባትን፣ መከባበርን፣ መተሳሰብን እንዲመጣ ያደረጉ፣ ሀሳብ ያላቸው፣ የተጉ፣ የአቅማቸውን የሰሩ ሰዎችን ከነዛ ውስጥ ለይቶ ለሀገር ያላቸውን አበርክቶ እውቅና ለመስጠት፣ ከዛም ባለፈ ያንን የሚመጥን ሽልማት ለማበርከት በሚል መጀመሪያው ተሸላሚ 10 ሚሊዮን ብር የሚሸለምበት የሰላም ዘርፍ ተሸላሚዎች፣ ሁለተኛው በኢኮኖሚው ዘርፍ በተመሳሳይ ማህበረሰብ ውስጥ ለውጥ ለማምጣት፣ ሰዎች እንዲያድጉ፣ እንዲለወጡ፣ ስራ ፈጠራ እንዲኖራቸው የሚያበረታታ ሀሳብን ይዞ በመምጣት ሰዎችን በማሳተፍ ለእድገት፣ ለሀገር ለውጥ፣ ለማህበረሰብ ከፍታ የሰሩ ሰዎች፣ በዚህም ዘርፍ ላይ የተሳተፉ አበርክቶ ያላቸውን ሰዎች በኢኮኖሚ ዘርፍ እንደዚሁ በተመሳሳይ እንግዲህ ለተወሰኑ ጊዜያቶች በዚሁ ደረጃ በማህበራዊ ትስስር በተለያዩ ሚዲያዎች ተለቆ ከህዝብ በተገኘ ጥቆማ መሰረት የመጨረሻዎቹ የተባሉትን አምስት ሰዎች ከሁለቱም ዘርፍ፣ ከሰላሙም ከኢኮኖሚው ዘርፍ ዳኞቹ መርጠው ለህዝብ ይፋ አድርገዋል። በሰላሙ ዘርፍ ከታጩት ውስጥ አንደኛ የድምጻችን ይሰማ የመብት ትግል እንቅስቃሴ፣ እንደ ኢትዮጵያ የመብት ትግል ታሪክ የሰላማዊ ትግልን ፋና ወጊ ተብሎ የሚታሰብ፣ በሁሉም ማህበረሰብ ዘንድ ተመሳሳይ ግንዛቤ መፍጠር የቻለና ከደረሱበት ግፍና በደል አንጻር ማህበረሰቡን በስርዓትና ሰላምን ተከትሎ ለሀገር የሚመጣ ለውጥን መሰረት የጣለ አስተሳሰብ የያዘ ስብስብ፣ እሱ እንደ አንድ እጩ ነው። በሁለተኛ ደረጃ አቡነ ኤርሚያስ እንግዲህ በሰሜኑ ጦርነት በነበረበት ጊዜ ወልዲያ አካባቢ የነበሩ ማህበረሰቦችን በመደገፍ ሂደት ውስጥ ትልቅ ድርሻ የነበራቸው አባት አሉ። እነሱን የመሰሉ እንደገና የጋሞ አባቶች ሰላምን ለማምጣት የሄዱበት ርቀት ያሳዩቸው። በመቀጠል ኮማንደር ደራርቱ እና ዲሽታጊና በመባል የሚታወቀው ዘፋኝ ስለ ሰላም ድምፃቸውን በማሰማትና በመጮህ ሰላም ለሀገር ይጠቅማል፣ ሰላም ለሀገር ይበጃል፣ ሰላም እንጂ የተሻለ አማራጭ የለንም የሚለውን መልእክት በማስተላለፍ የተለያየ ሀሳብ ይዘው ወጥተዋል የተባሉ ሰዎችን ሰው በተለያየ አይነት መልኩ ጥቆማ ስላደረሳቸው እነዚህ አምስት ሰዎች ለመጨረሻው እጩ ሆነው የቀረቡ ናቸው። ስለዚህ ከነዚህ ውስጥ የሰላሙ እጩነት ሽልማት ለሀገር ካለውና ከፈጠረው አበርክቶ ይገባዋል ብላችሁ የምታስቡትን ስብስብ፣ ግለሰብ በዚህ መልኩ ድጋፋችሁን በሚለቀቁት ስልክ link ኦች እና social media ትስስሮች ላይ እጩዎቹን በመደገፍና ድምፃችሁን በመስጠት በዚህ ታሪካዊ ሂደት ውስጥ አሻራችሁን እንድታስቀምጡ አበረታች ተግባር ስለሆነ በእንደዚህ አይነት ስራ የሰሩን እውቅና መስጠት፣ የሰሩትን ማመስገን ትልቅነት ነው። እኛ ማህበረሰብ ውስጥ ብዙ ካጣናቸው ጉዳዮች ውስጥ የሰሩንን እውቅና መስጠትና ማመስገን ብዙ ጊዜ ያልተለመዱ ነገራቶች ናቸው። ይሄንን ለማድረግ የውጭ ዜጋ ቢሆኑም በድርጅታቸው በ company ያቸው ይሄንን ያክል ገንዘብ አውጥተው ያደረጉትን የኢንቴክስ ባለቤት እያመሰገንን በዚህ ውድድር ላይ ሁሉም ተወዳዳሪዎች መልካም እድል እንዲገጥማቸው ማህበረሰባችን ንቁ ተሳትፎ በማድረግ የሚገባውን አካል በመምረጥ ወይም እጩ በመጠቆም የውድድሩ አሸናፊ እንዲሆን እንድታደርጉ ነው። በኢኮኖሚው ዘርፍ በተመሳሳይ እንዲህ ለሀገር አበርክቶ፣ ለማህበረሰብ ጥቅም፣ ሰዎችን የስራ ፈጠራ እድል በመስጠት ሂደት ላይ ድርሻና ሚና ያላቸውን ሰዎች፣ እንዲሁ ሰዎችን ያሳተፈ ስራ የሰሩ ሰዎችን አምስት እጩዎች የቀረቡበት ሂደት አለ። እነሱም አምስቱ አንደኛው ዶክተር መሐመድ ሽኩር የአሚን ሆስፒታል ባለቤት፣ በተለያየ መልኩ ከኢኮኖሚ ላይ ካለው አበርክቶ ሰዎችን ለመርዳት ከሄደባቸው ሂደት አንጻር አንዱ እጩ ሆኖ ቀርቧል። ኢንጂነር ቢጃይ ናይከር ሁለተኛው ነው። ወጣቶችን የስራ ፈጠራዎችን በማበረታታት ብዙዎች ወደ ስራ ውስጥ እንዲገቡና ለስራ እድል እንዲመጡ በጣም ትልቅ ስራ ከሰሩ ወጣቶች መካከል ነው። ሌላው ኢዘዲን ካሚል እንደዚሁ የስራ ፈጠራዎችን፣ ከፍተኛ ቁጥር ያላቸው የስራ ፈጠራዎችን በመስራት በወጣትነት እድሜው ከሱ ከሚመጥነው በላይ፣ ምናልባት ከሱ እድሜ በላይ በሆነ በጣም ስራ ከሰሩ ወጣቶች ውስጥ ነው። እሱ ሌላው ነው። ሌላኛውም ደግሞ ዶክተር ዘርኡ ገብረ ሊባኖስ በትግራይ አካባቢ በጣም ተጽዕኖ ፈጣሪ፣ ለማህበረሰብ ይጠቅማሉ፣ ይበጃሉ የሚባሉ፣ ወደ ስራ ወደ ለውጥ እንዲመጣ የሚያግዙ ብዙ ስራዎችን የሰራ ሰው ነው። ሌላዋ በረከት ወርቁ ወይም በረከት ገበሬዋ በመባል የምታወቀው እንዲሁ ያልታዩ እይታዎችን በማምጣት በሴቶች መልኩ በዚህ ይሰራል ተብሎ የማይታሰቡ ስራዎችን በመስራት ለሌሎች ተምሳሌት የሚሆንና ብዙዎችን ስራ ማሳተፍ የሚችል ስራ የሰራች እህት ናት። እነዚህ ለኢኮኖሚ ዘርፍ እጩ ሆነው ቀርበዋል። እንግዲህ በሀገር ደረጃ ወጣቱ ሰው እንዲለወጥ፣ አገር እድጊያ እንዲያድግ፣ ማህበረሰብ ራስን መቻል ውስጥ እንዲገባ መሰል ተያያዥነት ባላቸው ጉዳዮች አስተዋጽኦ እንዲኖራቸው በማድረግ የተሳተፉ ለአምስት እጩ የቀረቡ ሰዎች ናቸው። ከእነዚህም ውስጥ ይበጃል፣ ይጠቅማል ብላችሁ የምታስቡትን ይህ ሽልማት ይገባዋል የሚለውን በመሳተፍ እናድርግ። እንደ ሀገር እንደዚህ አይነት ልምዶች ማደግ አለባቸው። ዛሬ በውጭ ዜጋ ነው። ሌሎች የተጀመሩና የሚደረጉ የነበሩ ልጆች ከፍ ብለው እንደ ሀገር ሀገር ላይ ሚና ያላቸው ሰዎች በየትኛውም ዘርፉ እውቅና ቢሰጣቸው ትውልድን በማነሳሳት ቀጣዩን ትውልድ መልካምን ነገር በማሰብ በእንደዚህ አይነት ነገር አእምሮውን ጊዜውን ማባከን እንዲችል ያነሳሱታል። ስለዚህ በዚህ ላይ ሁላችሁም በመሳተፍ የዚህ ታሪካዊ ሂደት አካል እንድትሆኑ ስል እጋብዛለሁ። ለተወዳዳሪዎቹም መልካም እድል እመኛለሁ። አመሰግናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አመሰግናለሁ። ብስሚላህ አልሐምዱሊላህ አሰላቱ ሰላም አላ ረሱሊላህ። ዶክተር መሐመድ ሽኩር እባላለሁ። የአሚን አጠቃላይ ሆስፒታል ባለቤት እና ስፔሻሊስት ሐኪም ነኝ። እንግዲህ አንቴክስ ኢትዮጵያ የሚባለው ድርጅት ትልቅ company ነው። የውጭ ሀገር company ነው። ኢትዮጵያ ውስጥ በተለያየ መልኩ ተጽዕኖ ያላቸው ፈጣሪ የሆኑ ሰዎች በተለያየ በኢኮኖሚ ዘርፍ፣ በሰላም ዘርፍ ሰዎችን ይመርጣል። እኛ ተወዳድረን አይደለም የተመረጥነው፣ ተነግሮ ነው። መጨረሻ ላይ በህዝብ ጥቆማ ብዙ ሰዎች ቀርበው ከቀረቡ ብዙ ሰዎች መካከል አምስት ሰዎች በኢኮኖሚ ዘርፍ፣ ሌላ ደግሞ አምስት ሰዎች ወይም ድርጅቶች በሰላም ዘርፍ ለመጨረሻ ለ final ውድድር እንዲመረጡ ተደርጓል። በራሳቸው መንገድ ነው የሄዱበት። Personally እኔ የሰማሁት አምስቱ ውስጥ መግባቴን ነው። ከዛ በኋላ ነው ስለ ድርጅቱም ስለ ምርጫውም ሂደት መከታተል የጀመርኩት እንጂ መጀመሪያ ላይ ስለ አንቴክስ የምናውቀውም ስለ ሽልማት የምናስበውም ነገር አልነበረም። ያው የምትሰሩት የሚሰራው ነገር ብዙ ጊዜ ያው ሰው ስራውና ጆሮ ውጭ ነው የሚባለውና እኛ ብዙውን ነገር ልላሂ ብለን የምንሰራቸው ግዴታችን የሆኑ እንደ ዜጋ፣ እንደ አንድ ሙስሊምም እንደ ዜጋም ግዴታችን የሆኑ ለማህበረሰብ የሚጠቅሙ እንቅስቃሴዎችን ስናደርግ ቆይተናል። ያንን መዝነው ለውድድር ከብዙ ሰዎች መሀል አቅርበውን ከነዛ በኋላ filter አድርገው አምስታችን መመረጣችንን በኢኮኖሚ ዘርፍ፣ ሌሎች አምስት ደግሞ ድርጅትና ሰዎች በሌላ በሰላም ዘርፍ መመረጣቸውን ሰምተን ነው እንጂ እኛ ያቀረብነውም ነገር የተወዳደርነውም ነገር የለም። እርግጥ ነው ከዛ በኋላ profile ኣችንን አምስት ከሆነ በኋላ profile ኣችንን ልከንላቸዋል። አንድ 10 መስፈርቶች አሉት። ከ10ሩ መስፈርቶች ለጊዜው የማስታውሰው አንድ በኢኮኖሚ ያሉት፣ ለኢኮኖሚ ዘርፉም የራሱ የሆነ 10 criteria ዎች አሉት የመረጡበት። በሰላም ዘርፍም እንደዚሁ 10 criteria ዎችን ሰምተናል። በኢኮኖሚ ዘርፍ ያለው criteria አንዱ ከትንሽ ተነስቶ በራስ ጥረት የተሻለ ደረጃ ላይ የደረሱ፣ ሁለተኛ ለብዙ ሰዎች የስራ እድል የፈጠሩ፣ ሶስተኛ ካገኙት ሀብት ወይም ንብረት ማህበረሰቡን የሚረዱ የሚያግዙ፣ social responsibility ያቸውን የተወጡ፣ ሌላ ደግሞ የዲጂታል ኢኮኖሚው ላይ የዲጂታልን ጥቅም አውቀው በቴክኖሎጂ የታገዘ ስራን ወይም ደግሞ digitalization ን የሚጠቀሙ፣ አረንጓዴ ልማት ላይ በችግኝ ተከላም ይሁን በሌላ በአረንጓዴ ልማት ላይ የሚሳተፉ የሚል የራሳቸው criteria ያላቸው። ትልቁ ነገር ግን ከትንሽ ተነስተው በ entrepreneur ነት የተሻለ ደረጃ ላይ ትልቅ ደረጃ ላይ የደረሱና የስራ እድል የፈጠሩ፣ ከራሳቸው አልፎ ለማህበረሰብ contribute የሚያደርጉና ተጽዕኖ የሚፈጥሩ በአገር ኢኮኖሚም በልማትም በስራ እድል ፈጠራም በአረንጓዴ ኢኮኖሚም በቴክኖሎጂም ተጽዕኖ የሚፈጥሩ ሰዎችን ነው የመረጡት ብዬ አስባለሁ። በዚህ መልኩ የተነገረን። ያው እኔ እንግዲህ መወዳደሪያ ድምፅ መጠየቂያው ላይም እንደገለጽኩት የጀመርናቸው ስራዎች አሉ። እነዚህ ስራዎች ገንዘብ ይፈልጋሉ። ከዚህ በፊት ያለውን በራሳችን መንገድ ሰውም እያስተባበርን ከራሳችንም ኪስ ነበር የምንደጉማቸው። ትምህርት ላይ ብዙ ነገር እንሰራለን፣ ግን ከቅርብ ጊዜ ጀምሮ major ችግራችን ሆኖ ያየነው የጤና ችግር ነው። በተለይ ገጠር ሄደን ስናይ በጣም የሚያሳምሙ ነገሮች ናቸው ያሉት። ጤና ጣቢያዎች፣ ክሊኒኮች፣ ጤና ኬላዎች ተከፈቱ ይባላል እንጂ በጣም በጣም ችግር አለባቸው። ያለው ችግር በትንሽ ነገር ከተባበርን ልንወጣው የምንችል ነገር ነው። ይህን እየሰራንበት ነው የመጣ ነው። በተለይ በተለይ ደግሞ የእናቶችና የጨቅላ ህጻናት ሞት በጣም ያሳስበናል እንደ ባለሙያ። ስለዚህ ያገኘነውን ገንዘብ በማንኛውም መልኩ አንድም ሳንቲም ወደ ራሳችን እንደማይመጣ ቃል ገብተናል። ያ የምናደርገው በፊት የምናደርገውን ነገር ያግዘናል ማለት ነው። ስለዚህ አስፍተን በየክልሉ በተን አድርገን አንድ ቦታ ላይ ሳይሆን በቀላሉ ልናግዛቸው የሚችሉ የጤና ድርጅቶችን ለማገዝ ጥረት እናደርጋለን። ለምሳሌ ማዋለጃ አልጋዎች የሌሏቸው ጤና ጣቢያዎች በብዛት አሉ። በሚያሳዝን ሁኔታ አሁንም ኢትዮጵያ ውስጥ በቅርብ ኪሎ ሜትር ላይ መሬት ላይ፣ ምንጣፍ ላይ፣ ፍራሽ ላይ የሚወልዱ እናቶች እናያለን። ከወለዱ በኋላ የሚተኙበት አልጋ የዛሬ 20 ዓመት፣ የዛሬ 15 ዓመት የተገዛ፣ ብዙ ደም የነካካ፣ ብዙ ቆሻሻ ያለበት፣ ቆዳው ተበልቶ፣ ጨርቁ ተበልቶ ፍራሹ ላይ ደም እየፈሰሰ እሱ ላይ ነው የሚተኙ ያጋጥመናል። ማዋለጃ አልጋዎቹ አንድ እግራቸው ተሰብሮ እግር ማንጠልጠያ አጥተው ማዋለጃ አልጋው ራሱ ተሰብሮ እናያለን። ባለሙያዎቹ የሚሰሩበት ሁኔታ ያልተመቻቸ ነው። እነዚህን የምን በሽተኛ ከአንዱ ክፍል ወደ አንዱ ክፍል የሚወስዱበት ጎማ ያለው stretcher ባለመኖሩ ተሸክመው ሲወስዱ እናያለን። እነዚህ በጣም ወሳኝ ናቸውና እነዚህን፣ ሌላ ደግሞ ጨቅላ ህጻናት ልጆች እንደተወለዱ ቀዝቃዛ area ዎች ላይ፣ ቆሻሻ area ዎች ላይ፣ ብርድ ያለበት area ላይ ይቸገራሉ። ማሞቂያ እንኳን ብንገዛላቸው ብዙ ልብስ የሚለብሱት ጨርቅ ታጥቦ የሚደረግ ጨርቅ ብናደርግላቸው ብዙ ህይወት ማዳን፣ ትንሿን ኦክሲጂን ገዝተን በየቦታው ብናስቀምጥ በራሷ የምትሰራዋ ህጻናትን ከነፍሳቸውን ማዳን፣ ከእናታቸው ሆድ እንደወጡ እንዲተነፍሱ ማስቻል የሚያስችሉ ከሙያ ጋር የተያያዙ በትንሽ ገንዘብ ልንረዳቸውና ልንደግፋቸው የምንችልበት ሁኔታ ስላለ focus አድርገን፣ concentrate አድርገን፣ ቅድሚያ ሰጥተን ለእናቶችና ጨቅላ ህጻናት የምንችለውን ያህል እናደርጋለን። ይሄ ገንዘብ ይበቃናል ማለት አይደለም። ይሄንን ደግሞ ይሄ የበለጠ ያግዘናል። በዛ መልክ ውጤታማ የሆነ ነገር፣ ትርጉም ያለው ነገር ለሀገር እንሰራበታለን ብለን እናስባለን። ሌላ ተጨማሪ ወጪ ለነዳጅ ለምናምን ያስወጣን ይሆናል እንጂ ገንዘቡ ጊዜያችንን ጉልበታችንን ይፈጅ ይሆናል እንጂ ይህን ማስፈጸሙ ለራሳችን ለነዳጅም ለመንገድም ለጉዞም የምንወስደው ነገር የለም። ሁሉንም ገንዘብ 10 ሚሊዮኑን የራሳችንን ስራ ማስኬጃ የሚደረጉ ወጪዎችን ከራሳችን አውጥተን ያን 10 ሚሊዮን ግን ለታለመለት ዓላማ እንዲውል ለፈጣሪ ለአላህ ቃል ገብተናል። ለመምረጥ በጣም ቀላል ነው። በ message 9355 ላይ በ capital letter BIW 03 የተያያዙ ሆነው፣ ሁሉም የተያያዙ ሆነው፣ ስልክ ቁጥሩ፣ መልእክት የሚላክበት ስልክ ቁጥር 9355፣ በዛ ስልክ ቁጥር በ message በ capital letter BIW 03 ብለው ይልካሉ። BIW capital ይሆናል፣ 03 ከ BIW ጋር አንድ ላይ የተያያዘ ይሆናል ማለት ነው። በዚህ message ኡን መላክ ነው። መልእክት ይመጣላቸዋል። ለላኩ send የሚል ነገር ይመጣላቸዋል። Send ይልካሉ። ላኩ የሚለውን ከላኩ በኋላ ማረጋገጥ ያለባቸው ለዶክተር መሐመድ ሽኩር vote አድርጋችኋል የሚል ጽሁፍ ይመጣላቸዋል። እነዚህን ነገሮች ሳያረጋግጡ ቢያደርጉት ኪሳራ ነው የሚሆነው። በጣም አመሰግናለሁ። እኔም ይሄ ሂደት ስመኘው የነበረ ነገር ነው። እንግዲህ አላህ በራሱ መንገድ እገዛውን ይዞ መጥቷል። ከተሳካ በጣም ደስተኛ ሆናለሁ። እንደሚሳካ ደግሞ እርግጠኛ ነኝ። እኔ የሚታዩ ነገሮች ነበሩ። የምንሰራው ገጠር ሄደን ያለውን ችግር አይተን relief አድርገን ስንመጣ ከአንድ በኩል አላህ እንደሚያግዘን፣ አሁንም አግዞናል፣ እንደሚያግዘን እርግጠኛ ነበርኩኝ። አሁንም ይሄ መጣም አልመጣም የምናቋርጠው አይደለም። ይሄ ግን የበለጠ ያፋጥንልናልና መራጮች ሲመርጡ ዓላማ ላለው ነገር የሚውል ነገር መምረጣቸውን፣ ከዓላማም ደግሞ በጣም አስፈላጊ important ለሆነ ለእናት ለሕፃናት ምንም መወሰን በራሳቸው ላይ መወሰን እድላቸው በእጃችን ያለ ሕፃናት ላይ የሚወሰን መሆኑን፣ ሁለተኛ ነገር ደግሞ እያንዳንዷን ሳንቲም በጥንቃቄ ሊጠቀም ለሚችል ሰው የወሰኑ መሆኑን አውቀው እንዲመርጡን አደራ እንላለን።
ክቡራትና ክቡራን፣ ተመልሰን ተገናኝተናል። ከበድ ካለ እንግዳ ጋር ነው ተመልሰን የተገናኘ ነው። ብዙዎቻችሁ ታውቁታላችሁ። በፈጠራ ስራዎቹ ከ35 በላይ የፈጠራ ስራዎች አሉት። የአይቤክስ ቴክኖሎጂና ፕሮሞሽን CEO ወይም ዋና ስራ አስኪያጅ እና መስራች ነው። ወጣት ነው። የሀገሬ ሰው ነው። ኢዘዲን ካሚል ይባላል። እንኳን ደህና መጣ።
እንኳን በደህና ቆየኝ።
ረጅም ጊዜ ሆነን ከተገናኘን። ታስታውሳለህ? ምናልባት አፍሪካ ቲቪ
አዎ አስታውሳለሁ። በጣም ረጅም ጊዜ፣ ወልቂጤ ዩኒቨርሲቲ ከ2 ዓመት በላይ ነው።
ከዛ በላይ፣ 3 ዓመት ምናምን።
አዎ፣ በጣም ረጅም ጊዜ፣ ጊዜው ይሮጣል ሳይታወቅ።
አይ እንኳን ተገናኘን፣ እንኳን ደህና መጣ።
እንኳን በደህና ቆያችሁ።
ታዲያ አይቤክስ እንዴት ነው? ስራ እንዴት ነው?
አይቤክስ በጣም ጥሩ ነው። ስራ በጣም ጥሩ ነው። ያው ሀገራችን የ digital transformation ላይ ናት። እኛ ደግሞ እንደ ድርጅትም የቻልነውን አሻራ እያሳረፍን ነው። ጥሩ ነው። በጣም አሪፍ ነው።
በጣም ደስ ይላል። ፖድካስትም ላይ የሆኑ የሆኑ ነገሮች ላይ ስትናገር ሰምቼሃለሁ። በ30 ዓመት 30 ዓመት ሲሞላኝ ቢሊየነር የመሆን እቅድ አለኝ፣ ሀሳብ አለኝ ብለሃልና ካዝናህልን መረምረው ነው፣ ስንት ደረስን?
ጥሩ እየሰራን ነው። በተለይ እንደዚህ ambitious የሆኑ ጎሎች ምናምን ስታስቀምጥ የምታሳካበት መንገድ ወጣ ያለ መሆን አለበት። አብዛኞቻችንም እንደምናውቀው ሶፍትዌር ለተቋማትና ግለሰቦች develop አድርገህ ያንን ጎል አይሳካም። ለዛውም በአጭር ጊዜ ውስጥ። ያንን ጎል ማሳካት የምፈልገው e-commerce ላይ ነው። እዛ ዘርፍ ላይ በደንብ ለመስራት basic የሆኑ setup ኦች እየሰራን ነው የምንገኘው እና ይሄ ነው የሚመስለው።
ተስፋ እናደርጋለን በጣም ደስ ይላል።
ጥሩ መንገድ ላይ ነኝ።
አሁን ያገናኘን አንድ አዲስ ነገር አለ እና ምናልባት ጉዳዩም የመጀመሪያ ጊዜ ይመስለኛል።
ትክክል።
አንቴክስ ኢትዮጵያ የሚባል ተቋም መሰለኝ award አዘጋጅቷል እና ስለሱ እስቲ ዝርዝር ንገረንና ወደ ጉዳዩ እንገባለን።
መጀመሪያ ስለ award ኡ አውቅ ነበረ። ያው social media ላይ እንደዚህ በኢኮኖሚ በሰላም ዘርፍ እስከ 10 ሚሊየን ሲባል wow ምን አይነት award ነው የሚል ነገር።
ከዛ በኋላ ብር ላይ እጨምራታለሁ ምናምን ብለህ?
አይ እኔ እንኳን ለራሴ ፕላን አላደረግኩም ነበረ እና እንደ አጋጣሚ ከትላንትና ወዲያ እንደዚህ ከአንቴክስ ኢትዮጵያ ነው ታጭተሃል፣ top አምስት ሰዎች መካከል ነህ እና
መስፈርቱን ነግረውሃል?
መስፈርቱ አዎ ነግረውኛል እና በዛ መስፈርት መሰረት ሰዎች እያጩ ነበረ በኢሜይል በተለያየ platform እና ታጭተሃል የሚል መልእክት ሲደርሰኝ በጣም ነው ደስ ያለኝ። በተለይ ቢሮቸው ሄጄ አምስት ሰዎች እንደታጩ በዚህ ዘርፍና vote ተደርጎ ከነዚህ አምስቶቹ ውስጥ በ vote ከፍተኛ vote ያገኘውን አንድ ሰው 10 ሚሊዮን እንደሚሸለም ሲገልጹ ለማሸነፉ አይደለም፣ በቃ ከነዚህ ሰዎች ራሱ ተርታ መሰለፍ በጣም ትልቅ ነገር ነው። በዚህ እድሜ በጣም በአጭር ጊዜ ነው፣ በቅርብ ጊዜ ነው ቢዝነስ የጀመርኩት እና በጣም ብዙ impact ከፈጠሩ ሰዎች ተርታ ራሱ መጠራት ትልቅ ነገር ነው እና ያው vote ኣችን በልጦ ደግሞ ብናሸንፍ በጣም ድርብ የሆነ ደስታ ነው የሚሆነው እና በጣም ደስ ብሎኛል።
ኢንሻአላህ
ወደ requirement ኡ ስንመጣ አብዛኞቹ requirement honestly speaking ማሟላቸው ነው የሚመስለኝ። ምክንያቱም አንዱ requirement social responsibility መወጣት፣ ካለህ ላይ ማካፈል ነው የሚለው። በዚህም በድርጅቴ አይቤክስ ቴክኖሎጂ እና ፕሮሞሽን አማካኝነት እንዲሁም በሄክስላብስ ቴክኖሎጂስ PLC ጭምር ከ10 በላይ የ NGO ተቋማት እንደነ ባቡል ከይር፣ ይመለከተኛል የበጎ አድራጎት ማህበር፣ ወንድም ካሊድ ፋውንዴሽን፣ ስንቅ ቻሪቲ፣ ባላደራው፣ ሌሎችም በርካታ ተቋማት በነጻ ያለምንም ክፍያ ድረገጾች በመስራት የተለያዩ ፈንዶች እንዲሰበስቡ አድርጌያለሁ። ባላደራውን ብንጠቅስ ገና ከ2 ወር በፊት ነው ሰርተን for free በ gift የሰጠነው። ግን ሁለት campaign ኦች፣ ይህ ማለት ከ2 ሚሊዮን ብር በላይ መሰብሰብ ችለዋል። Platform ኡ ላይ የነባቡል ከይርም ሌሎችም ongoing የሆነ donation እዛ ላይ እያካሄዱ ይገኛሉ እና ለሌሎችም ተቋማት በተመሳሳይ for free social responsibility ከመወጣት አንጻር ያለምንም ክፍያ website application ኦች እንዲሁም ደግሞ internal የሆነ ኦፕሬሽን ሊያካሄዱባቸው የሚችሏቸው system ኦች በነጻ provide አድርገናል። Social responsibility ከመወጣት አንጻር አንዱ ይሄ አድርጌያለሁ። I think አንዱ eligible የሆንኩበት criteria ይመስለኛል። ሌላኛው የ green economy ላይ አረንጓዴ ኢኮኖሚ ከመፍጠር አንጻር አበርክቶ ያለው ይላል። የኔ ደግሞ globally recognize የተደረገ ነበረ። እንደምታውቀው በ solar and electrics የሚሄድ ባለሶስት እግር ተሽከርካሪ ሰርቼ ነበረ። ይህን ያክል ለትራንስፖርት አይነት use ምናምን ሳይሆን በጊዜው ትንንሽ እቃዎች ለማጓጓዝ የሚሆን ሰርቼ ነበረ። ለቤትም ስንጠቀምበት ነበረ። እንደ አጋጣሚ global award announce ተደረገና በ British Council የ COP 26 ላይ internationally recognize እና 5,000 ፓውንድ የተሸለምኩበት ነበረ። እና እሱን ብቻ ሳይሆን carbon emission ን ከመቀነስ አንጻር የራሴን ብስክሌት ወደ electric bike የቀየርኩበት አጋጣሚ ነበረ እና ሌሎችም ሰፊ ስራዎች ሰርቼ ነበረ እና አንዱም eligible criteria ያሟላሁበት category ነው። ሌላኛው የስራ እድል መፍጠር ነው። እኔ ገና አሁን የዩኒቨርሲቲ ተማሪ ነኝ። Bachelor ኤን አልጨረስኩም። በዚህ process ግን ቋሚ የሆኑ 18 ለ18 ሰራተኞች፣ ቋሚ ያልሆኑ ደግሞ ከ30 የሚበልጡ የ software developer freelancer ኦች ጋር ስራዎች እየሰራሁኝ ነው እና I think አሁን ላይ በፈጠርኩት የተወሰነ amount ሳይሆን በዚህ በ23 ዓመት እድሜ ውስጥ ይሄ ስራ መፍጠር ከተቻለ ከሆነ ያክል ጊዜ በኋላ ደግሞ በርካታ የስራ እድል ይፈጥራል ከሚል ግምት አንጻር select የተደረግኩኝ ይመስለኛል። አንቴክስ ኢትዮጵያ በሚያዘጋጀው BIW award ላይ በኢኮኖሚ ዘርፍ አምስት እጩዎች መካከል አንዱ እጩ ሆኜ ቀርቤያለሁ ማለት ነው። አንደኛ ሆኜ እንዳሸንፍ የእናንተ vote ያስፈልጋል። ስለዚህ vote አድርጋችሁ ይሄንን የ10 ሚሊዮን ብር award እንዳሸንፍ እንድታግዙኝ በአክብሮት ጠይቃለሁ። አመሰግናለሁ።
በጣም ጥሩ። እንግዲህ ተመልካቾቻችን ኢዘዲን ካሚልን ሁላችንም እናውቀዋለን። ስለዚህ እዚህ ውድድር ላይ ይሳተፋል። ተመልካቾቻችን ኢዘዲን ካሚልን የምታደንቁ፣ የምትወዱ፣ እሱ መደገፍ ማገዝ የምትፈልጉ ደግሞ ከታች screen ላይ የምናስቀምጥላችሁ ኮድ ይኖራል። በዛ ኮድ ኢዘዲንን vote እንድታደርጉት፣ እንድትመርጡት ተመልካቾቻችን በዚሁ አደራ እንላችኋለን። ለአንተም አብረው ለሚወዳደሩትም ያው ሁሉም የምናውቃቸው አጠገባችን ያሉ ሰዎች ናቸውና ለሁሉም መልካም እድል እንመኛለን። በስተመጨረሻ እንደው ማለት የምትፈልገው ነገር ካለ?
በስተመጨረሻ ሚንበር ቲቪን በጣም ማመስገን እፈልጋለሁ። ያው ሁላችንም እንደምናውቀው መጀመሪያ outshine ከማድረጌ በፊት shine እንዳረግ፣ ብዙ ሰዎች ስራዎቼን፣ አገልግሎቶቼን በደንብ እንዲያውቁ ሲያግዘኝ የነበረ ተቋም ነው። ሁሌም ከጎኔ ስለሆናችሁ በጣም ላመሰግናችሁ እወዳለሁ። አመሰግናለሁ።
Thank you። እኛም እናመሰግናለን። በዚህ ውድድር ላይ አብሮት የሚሳተፉት፣ አብሮት የሚወዳደሩ ተወዳዳሪዎችንም ጭምር መልካም እድል እንዲገጥማችሁ እንመኛለን። የሞዳ መሰናዷችን ይቀጥላል። መልካም ቆይታ።